الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው በአላህ ስብሓንሁ ወተዓላ ቀደር ላይ ሰብር ማድረግን ወይም ትዕግስት ማድረግን በተመለከተ ነው። ሰብር በዲናችን ከታዘዝንባቸው የዒባዳ አይነቶች አንዱ ነው። እንዳውም ዒባዳዎች በዲናችን ሁለት አይነቶች ናቸው። አንደኛው ምንዳው ተለክቶ የሚሰጥ፣ ሁለተኛው ደግሞ ሳይለካ የሚሰጥ። እነዚህ ሁለቱ ናቸው። ሳይለካ ምንዳ ከሚሰጣቸው ውስጥ አንዱ ይሄ ሰብር ወይም ደግሞ ትዕግስት የምንለው ነው። አላህ በቁርአኑ ኢነማ ዩወፋ ሳቢሩነ አጅረሁም ቢገይር ሒሳብ፣ እነዛ ታጋሾች ምንዳቸውን የሚሰጡት ያለ ሒሳብ ነው። እንደዚሁም ረመዳን ጾምን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም አላህ እንዲህ ብሏል፣ ኩሉ ዐመል ብኒ አደመ ለሁ ኢለ ሲያም፣ ሁሉም የአደም ልጅ የሚሰራው ኸይር ስራ ፈኢነሁ ሊ፣ ጾም ለእኔ ነው፣ ወአና አጅዚ ብሂ፣ እኔ ነኝ የምመነዳው። ለሁሉም ኸይር ስራ የሚመነዳው አላህ ነው። ጾምን የኔ ነው ብሎ ሲል አላህ ስብሓንሁ ወተዓላ ኢዳፈቱ ተሽሪፍ፣ እንዳው ያንን ጾም ከሌላው በበለጠ ሁኔታ ሊያከብረው ሊያልቀው ያደረገው ማቅረብ ነው ወደ ራሱ። ለዚህ የዚህም ጾም ምንዳ እንዲህ ነው አላለም አላህ። ሊሳኢሚ ፈርሐታን የፍረሕሁማ፣ ጾመኛ ሁለት ደስታዎች አሉት የሚደሰትበት። አንደኛው ሲያፈጥር፣ ሙሉ ቀን ጾም ውሎ በሚያፈጥርበት ጊዜ ምን ይሆናል? ደስ ይለዋል። ረሃቡን ያስታግሳል፣ ውሃ ጥሙንም ያረካል። ይሄ ደስታ ነው። እንዳውም ምግብም የሚጣፍጠው የራባቸው ጊዜ ነው ሰዎች። አለበለዛ ሳንራብ የምንበላው ምግብ ያን ያህልም አይጣፍጥም። ስለዚህ ተርቦም ስለሚበላ ምግቡም ይጣፍጠዋል፣ ደስ ይለዋል። ሁለተኛው ደስታ አሉ ነቢዩ ዓለይሂ ሰላቱ ወሰላም ወፈርሐቱን ዐንደ ሊቃኢ ረቢህ፣ ሞቶ ከአላህ ጋር በሚገናኝበት ጊዜ በሚያገኘው ምንዳ ይደሰታል። ፈረንጆች እንደሚሉት surprise ይላሉ። እና በሚያገኘው ምንዳ በጣም ይደሳል። ይሄንን ያገኘሁት በጾም ነው ወይ ይላል። ስለዚህ ምንዳው አልተነገረም ማለት ነው። በቃ ድንገት ያስደስትሃል ቅያማ ቀን። ሒሳብ ሳይደረግ ከሚሰጡት አንዱ ይሄው ሰብር ነው ብለናል። ይሄ ሰብር ዑለማዎች በሶስት ነው የከፈሉት። አንደኛው የሰብር አይነት አላህ ስብሓንሁ ወተዓላ ባዘዘን የዒባዳ አይነቶች ላይ ተግቶ መገኘት ማለት ነው። እነዚህ የታዘዝናቸው ዒባዳዎች እድሜ ልክ የምንሰራቸው ናቸው። ወዕቡድ ረበከ ሐታ የእትየከ ልየቂን ይላል አላህ። አላህን ጌታህን ተገዛ ሞት እስኪመጣ ድረስ ነው። ስለዚህ ትዕግስት ይፈልጋል። ሁለተኛው የሰብር አይነት አላህ ከከለከለን ጉዳይ ላይ መቆጠብ። ቺ ጀነት ጀሃነም የተባለችው የተከለለችው ቢሸሃዋት የሰው ልጅ በሚወደው ነገር ነው የተከለለችው። እና ያንን ሻህዋውን፣ ፍላጎቱን፣ ስሜቱን ለመሙላት በሚሄድበት ጊዜ ያንን አጥር ያፈርስና ገብቶ የት ይሄዳል? ወደ ጀሃነም ነው የሚሄደው።
ስለዚህ ከዚህ ነፍስያ ከምትወደው ከተከለከልናቸው ነገሮች መቆጠብ መቻል ሰብር ይፈልጋል፣ ትዕግስት። ይሄ ሁለተኛው የሰብር አይነት ነው። ሶስተኛው ያው የዕለቱ አርዕስታችን አላህ በቀደራቸው አስቸጋሪ ጉዳዮች ላይ በማንኛውም አላህ እኛን ለመፈተንም ይሁን ሊቀጣ ባመጣቸው ጉዳዮች ላይ ሰብር ማድረግ ነው። ሰብር ያንን እንግዲህ በተመለከተ እዛ ላይ ሰብር ማድረግ የሶስተኛው የሰብር አይነት ነው። አላህ በቁርአኑ ምን ይለናል? ወለነብሉወነኩም ቢሸይኢን ሚነል ኸውፊ ወልጁዒ ወነቅሲን ሚነል አምዋሊ ወልአንፉሲ ወተመራት ወበሽሪ ሳቢሪን። እንፈትናችኋለን ይላል አላህ። በእርግጥ በጥቂት በፍርሃት ፍርሃትን ይለቅብሃል አላህ ስብሓነሁ ወተዓላ በፍራቻ ይቀጣል። ብዙ ነገሮችን ይፈራሉ የሰው ልጆች። ሞትን ይፈራሉ፣ ድህነትን ይፈራሉ፣ ጦርነትን ይፈራሉ እና የተለያዩ የሚያስፈሯቸው ነገሮች አሉ። በአንደኛው አላህ ሊፈትን ይችላል። በአንደኛው እንግዲህ በአጠቃላይ በፍርሃት እፈትናቸዋለሁም አላለም። አላህ ረሒም ነው፣ አዛኝ ነው። ቢሸይኢን ነው ያለው፣ እንደው በጥቂት በፍራቻም አለበለዛ ፍራቻው ከልክ ካለፈ የሰው ልጆች ወደ አመፅ ነው የሚሄዱት። ሌላውንም አካባቢያቸውንም ያለውንም ያጠፋሉ፣ የደነበረ ይሆናሉ ማለት ነው። ከደነበሩ ደግሞ ከቁጥጥር ይወጣሉ። የዛኔ በምድር ላይ ጥፋት ይከሰታል። ስለዚህ በጥቂቱ ነው አላህ የሚፈትነው ማለት ነው፣ ያ ሰው መማር የሚችልበትን። ወልጁዕ እንደዚህም በረሃብም ይቀጣል አላህ ስብሓነሁ ወተዓላ። በረሃብም መቀጣት የአላህ ስብሓነሁ ወተዓላ ፈተና ነው። ወነቅሲን ሚነል አምዋል ንብረትንም በማጓደል አላህ ስብሓነሁ ወተዓላ ከሰጠህ በኋላ ይነሳሃል፣ ይጋጎልብሃል። በተለያየ መንገድ ልትከስር ትችላለህ፣ ወይም ደግሞ ሊቃጠልብህ ይችላል፣ ወይ ሊሰረቀብህ ይችላል፣ ወይ ልትቀማ ትችላለህ። በተለያየ መንገድ ንብረት ሊጎል ይችላል። ወልአንፉስ እንደዚሁም ደግሞ በነፍስ ህመም በሰውየው ላይ በማምጣት ወይም ደግሞ ወዳጁን በመውሰድ ማለት ነው። አባት፣ እናት፣ ሚስት፣ ልጅ፣ ወንድም፣ እህት፣ ጎረቤት፣ ጓደኛ፣ ወዳጆቻችንን ካጠገባችን በሞት በመውሰድ አላህ ይፈትናል። ወተመራት ገበሬም ከሆነ ደግሞ እንደዚሁ በአዝርቱ ይመጣበታል። ደረሰልኝ አገኘሁ ብሎ በከጀለበት ወቅት የሆነ ወረርሽኝ ይልክበታል፣ ወይ አንበጣ ይልክበታል፣ ወይ ውርጭ ይልክበታል፣ ወይ የተለያየ የአላህ ሰራዊቶች አሉ፣ በዛ ያጠፋበታል። እንግዲህ እነዚህ ፈተናዎችን ፈትነን ሰብር የሚያደርጉትን የምታገሱትን አበስራቸው። ወበሽሪ ሳቢሪን እነዛ የሚታገሱትን አበስራቸው። አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ አላህ አዛኝ ነው። በላም ሲመጣ ምን ማድረግ እንዳለብንም እያስተማረን በዛም ደግሞ ያንን ስንል ደግሞ ምንዳ እየሰጠን ነው አላህ ስብሓነሁ ወተዓላ እያገዘን ያለው። ታዲያ ኢና ሊላህ እኛ የአላህ ነን፣ ወኢና ኢለይሂ ራጂዑን እኛም ወደሱ ተመላሾች ነን የሚለውን ይላሉ። ማለት እንዲህ በሉ ነው የሚያዘዘን አላህ ስብሓነሁ ወተዓላ። ማንም ችግር ሲደርስብህ ያ ሁሉ ነገር ዱንያ ላይ ያለው ነገር ሁላ ቀሪ ነው። የመጣብህ በላ ሁላ ቀሪ ነው፣ አላፊ ነው። እንኳን ይሄ እኔ ራሴ የአላህ እኮ ነኝ፣ እኔም እኮ ወደ አላህ ተመላሽ ነን ብለን እንድናምን የመጣብህ በላ ይህንን ስትል ይቀንሳል። ምክንያቱም ያመጣው አላህ ነው። ፍራቻውንም ገንዘብ ማጉደሉንም በነፍስም መቆጣት መምጣቱ በአዝረትም መምጣቱ ሁሉም ቀድሞውኑ የሰጠው አላህ የወሰደው አላህ፣ እኔ ራሴ አላህ አይደለሁም እንዴ? ወደ እሱም ተመላሽ ነኝ ብሎ እጅ የሰጠ ኡላኢከ ዐለይሂም ሰለዋቱን ሚን ረቢሂም፣ እነዚህ ከአላህ ስብሓነሁ ወተዓላ በረከት አላቸው፣ ወራሕማ እዝነትም አላቸው። ወኡላኢከ ሁሙል ሙህተዱን፣ በእርግጥ የተመሩ ሰዎች ቢኖሩ እነዚህ ናቸው ነው። እንግዲህ ከመስመር አይወጡም። ችግር በተለያየ ፈተና ሲፈተኑ መስመር ጥሎ ዋይ ዋይ ብሎ አላህ ለምንድን ነው ከሰዎች መርጦ እኔን እንደዚህ የሚያደርገኝ ብለው አይሉም፣ አያማርሩም። ባይሆን ይቀበላሉ፣ እጅ ይሰጣሉ። ነቢዩም ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ما من مسلم يصيبه أذى፣ ማንም ሙስሊም የሆነ ችግር የደረሰበት እንደሆነ من مرض ህመም፣ فما سواه ከዛ በታች ያለ ማንኛውም ነገር إلا حط الله من سيئاته كما تحط الشجرة ورقها፣ በዛ ህመም ወይም በህመም በታች በሆነ ነገር በፈተነው ቁጥር ወይም ያንን ፈተና ባመጣበት ጊዜ አላህ በዛ ምክንያት ወንጀሎቹን ያራግፈለታል አሉ። ልክ ዛፍ ቅጠሎቹን እንደምታራግፈው። ዛፍ ቅጠል የሚያበቅልበት ጊዜ አለ፣ ቅጠሉን ደግሞ የሚያራግፍበት ዘመን አለ። የሰው ልጅ ሙእሚን በላእ በሚመጣበት ጊዜ ያንን በላእ የሰበረ እንደሆነ ሁላችንም ወንጀለኞች ነን። ያ በላእ ምን ያደርግልናል? አንዱ የእኛን ወንጀል ያራግፋል። ይሄ የአላህ ረሕመት ነው። አንዲትንም ሴት ነቢዩ ዓለይሂ ሰላቱ ሰላም ሲመክሩ አይዞሽ ነው ያላት። የሙእሚን ወይም የሙስሊም ህመም ብሎ ማለት እኮ ዩዝሂቡ ላሁ ቢሂ ኸጣያህ፣ ወንጀሎቹን እኮ ነው የሚያብስበት። ከማ ቱዝሂቡ ናር ኸበተ አልሐዲድ ወልፊዳ፣ ልክ እሳት የብረትንና የብርን፣ የብር መዳብ የሚባለው ማለት ነው። የመዳብ ይሄ ብር በእኛ ሀገር የሚቀጠቀጠውና ነጩ ማዕድን ማለት ነው። የብርንና የብረትን ቆሻሻ እንደሚያስወግደው ማለት ነው። እንግዲህ እሳት ውስጥ ብረትን ስናስቀምጥ ከዛ ስንቀጠቅጠው ይሄዳል። ያ ቆሻሻ ከላዩ ላይ በኖ ነው የሚሄደው። ጥርት ያለው ብረት ወይም ደግሞ መዳብ ብር የሚባለው ወጣ ብሎ ይቆያል ማለት ነው። ያንን ያደረገው እሳት ነው። ወንጀልንም አላህ በዚህ አይነት ሁኔታ ያጥብልናል በላ በሚመጣበት ጊዜ። ይሄ ሁላ ሰብር ያደረግን እንደሆነ ነው። በሌላም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ማ የዛሉ ልበላኡ ቢልሙእሚኒ ወልሙእሚና፣ በአንድ ሙእሚን ወንድ በአንድ ሙእሚን ሴት ላይ በላ በተከታታይ እስከመጣ ድረስ በነፍሱ በልጁ ሐታ የልቀ ላሃ ወማ ዓለይሂ ኸጢአ፣ በዛ ላይ ሰብሮ ምን ይሆናል? አላህ ዘንዳ በሚመጣበት ጊዜ ያለ ወንጀል ነፃ ሆኖ ይመጣል። እነዛ በነፍስህም የመጣብህ በላ በልጆችህም የመጡብህ በላዎች ሰብር እስካደረግክ ድረስ አንተን ማጥሪያ ናቸው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ተመሳሳይ ሐዲስ ማ ሚን ሙስሊምን ዩሻኩ ቢሸውካ፣ ማንም ሙስሊም የለም እንዳው ሾክ እንኳን ብትወጋው እሾክ ፈማ ፈውቀሃ ከዛ በላይ እንግዲህ ትልቁ የበላ አይነት ቢደርስበት ኢላ ከተበ ላሁ ለሁ ቢሃ ደረጃ፣ በዛ ምክንያት አላህ ደረጃ ይጽፍለታል፣ ከፍ ያደርገዋል። በወንጀል በላ ምክንያት አላህ ስብሓነሁ ወተዓላ ሰብር ስታረግ ደረጃህን ከፍ ያረግሃል ማለት ነው። ወሙሕየት አንሁ ቢሃ ኸጢአ፣ እንደዚሁም ደግሞ ምን ያደርግለታል? ወንጀሉን ደግሞ ያጥብለታል። ይሄም ከአላህ ስብሓነሁ ወተዓላ እዝነት ነው። ኢነላህ ዐዘ ወጀለ ቃል አሉ ነቢዩ ዓለይሂ ሰላቱ ሰላም፣ አላህ ብሏል፣ ኢዘ ብተለይቱ ዓብዲ ቢሐቢበተይሂ፣ ባሪያዬን በሁለቱ ተወዳጅ በሆኑ አካላቶች የፈተንኩት ጊዜ ፈሰበር የታገሰ እንደሆነ፣ ማለት አይን ነው የሰው ልጅ በጣም የሚወዳቸው ሁለቱ አካላት፣ አይኑን ወስጄበት የሰበረ እንደሆነ የታገሰ እንደሆነ ዓወድቱሁ ሚንሁማ አልጀና፣ በጀነት እክሰዋለሁ፣ ጀነትን እሰጠዋለሁ ነው ያለው አላህ ስብሓነሁ ወተዓላ። እንግዲህ ሰጪው ማን ነው? አላህ። አይንንም የሰጠህ አላህ ነው። አባትህ አልሰጠህ፣ እናትህ አልሰጠች። እሱ የሰጠው እሱ ራሱ ወስዶ ብትታገስ አላህ ጀነትን ነው የሚሰጥህ። የሰብር ውጤት ነው። እንደዚሁም ኢነ ረጁለ ለየኩኑ ለሁ ዐንደ ላሂ ልመንዚላ ፈማ የብሉግሃ ቢዐመል ፈማ የዛሉ ላሁ የብተሊህ ቢማ የክረህ ሐታ ዩበልገሁ እያሃ። እንደው አላህ ስብሓንሁ ወተዓላ አንድን የሚወደውን ባሪያውን ይሄን ደረጃ ሰጥቼዋለሁ ይላል። ይሄንን ደረጃ አዘጋጅቼለታለሁ፣ ከፍ ያለ ቦታ ያዘጋጅለታል። ነገር ግን በስራ መድረስ አይችልም። በሰላት፣ በጾም፣ በሐጅ ምን ቢሰራ ቢሰራ እዚህ አላህ ያስቀመጠለትን ደረጃ መድረስ አልቻለም። እዚሁ አካባቢ ነው ያለው። ቢሰራ ቢሰራ ከፍ ሊል አልቻለም። ምን ያደርግለታል አላህ? ሌላ ተጨማሪ መሰላል ወደዚህ መወጣጫ የሚያደርግለት ምንድን ነው? በላ ያመጣበታል። በዛ በላ ላይ ሰብር ባደረገ ቁጥር ከፍ እያለ ይሄዳል ማለት ነው። ስለዚህ እነዚህ የሚመጡ በላዎች አንደኛ የወንጀላችን ማበሻ ናቸው። ሁለተኛ ደረጃ መጨመር ነው። ደረጃ መጨመሪያ ናቸው። ነገር ግን እነዚህ በላዎች ፈተና ሊሆኑ ይችላሉ፣ ቅጣትም ሊሆኑ ይችላሉ። ቅጣትም በሚሆንበት ጊዜ እዚሁ ነው ጣሃራ ሊያደርግህ፣ ወንጀልህን ማበሻ ነው። ቅጣት በሚሆንበት ጊዜ የተለያዩ ወንጀሎች ውስጥ ልንሳተፍ እንችላለን። አላህ ወይ እዚሁ ዱንያ ላይ ይቀጣሃል፣ ወይ ቅያማ ቀን ያቆይልህና እዛ ትቀጣበታለህ፣ ወይ ሙሉ ለሙሉ ምሮ ሳይቀጣህ ምህረት አድርጎልህ ሰትሮህ ያስገባሃል። ሁሉም በፍትሃዊነቱ ነው። ስለዚህ በዱንያ ላይ በሚቀጣበት ጊዜ አላህ ማበሻ ነው አንድ፣ አንተም ደግሞ እንድትመለስ ነው ወደ አላህ፣ ተውባም እንድታረግ ማስታወሻ መቆንጠጫ። ወይ ከዚህ ውጭ ከሆነም ደግሞ ወንጀል የሌላቸው የአላህ ፍጡራን፣ ወንጀል የማይፈጽሙ የአላህ ፍጡራን አሉ፣ አላህ የጠበቃቸው ነቢያቶች የመሰሉ። እነዚህ ነቢያቶች አላህ ስብሓነሁ ወተዓላ ማዕሱም አድርጓቸዋል፣ ከወንጀል የጠበቃቸው ናቸው። ነገር ግን ከሰው ሁላ በተለየ ሁኔታ ደግሞ በላ የሚበዛባቸው፣ ፈተና የሚበዛባቸው እነሱ ናቸው። ለምንድን ነው ለእነሱ ፈተና የሚበዛው? ወንጀላቸውን ማበሻ አይደለም፣ ለእነሱ ደረጃ መጨመሪያ ነው። ቅድም የጠቀስነው ሐዲስ አለ፣ ደረጃ ሰጥቷቸዋል። እዛ ደረጃ ለመድረስ እንግዲህ የተለያዩ በላ ያወርድባቸውና በዛ ላይ በሚታገሱት ትዕግስት አላህ ምን ያረጋቸዋል? ከፍ ያረጋቸዋል። አብዛኛው ታዲያ የሰው ልጅ በዱንያ ላይ የሚመጣበት በላ ወይ እሱ በሰራው በቀጥታ ወይ ሌሎች በሰሩት የሚመጣ ነው። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወያዕፉ ዐን ከሲር ይላል አላህ ስብሓነሁ ወተዓላ። ማንኛውም ሙሲባ እናንተን ያጋጠማችሁ እጆቻችሁ በሰራችሁ ውጤት ነው። ያም ሆኖ ወያዕፉ ዐን ከሲር አብዛኛውን ይምራል አለ አላህ ስብሓነሁ ወተዓላ። አብዛኛውን ወንጀሎቻችንን አላህ ስብሓነሁ ወተዓላ ይምረናል። ነገር ግን ባይምረን አላህ ባጠፋን ቁጥር የሚቀጣን ከሆነ ምድር ላይ ተንቀሳቃሽ አይገኝም ነበር። ወለው ዩአኺዙ ላሁ ኩሉ ነፍሲን ቢማ ዘለመት ወለው ዩአኺዙ ላሁ፣ አላህ ስብሓነሁ ወተዓላ ምን ይላል? የሰውን ልጆች በሰሩት ጥፋት ቢይዛቸው ማ ተረከ ዐለይሃ ሚን ዳባ፣ በምድር ላይ ተንቀሳቃሽ ባልኖረ ነበረ። ለምን? ኩሉ በኒ አደማ ኸጣ፣ ሁሉም የሰው ልጅ አጥፊ ነው፣ ያጠፋል። አባታችን አደም አንድ ጥፋት አጥፍቶ ነው ከጀነት የወጡት። አንድ እኛ በቁጥር እናውቀዋለን ወይ? አናውቅም። ኢብሊስ አንድ ጥፋት አጥፍቶ ነው ከአላህ ረሕመት የተባረረው። አንድ ከዛ በኋላ እንግዲህ ያው በሩን ከፈተ። የአደምና ዓለይሂ ሰላም የኢብሊስ ልዩነት ምንድን ነው? አደም ዓለይሂ ሰላም ተውባ አደረገ፣ ተውበተ፣ የአላህ ማረኝ። ኢብሊስ ደግሞ ጊዜ ስጠኝ ሰጠሁ አለው አላህ። እንግዲያውስ ከዛ ከጥፋቱ መማር አቅቶት ተውብቶ መመለስ እምቢ ብሎ ጊዜ ከሰጠኸኝ እስከ ቂያማ ቀን ትኖራለህ ብሎ አላህ ቃል ኪዳን ከሰጠው በኋላ ምንድን ነው ያለው? ለአቁደነ ለሁም ሲራተከል ሙስተቂም፣ በቀጥተኛ መንገድህ ላይ ሄጄ ነው ቁጭ የምልላቸው። ከዛ ከፊት ለፊት እመጣላቸዋለሁ። ثم لآتينهم من بين أيديهم፣ ከፊት ለፊት እመጣላቸዋለሁ። ወሚን ኸልፊህም፣ ከኋላም እመጣባቸዋለሁ። ወዐን አይማንህም፣ በቀኝም እመጣባቸዋለሁ። ወዐን ሸማኢልህም፣ በግራም እመጣባቸዋለሁ። ይህን ሁላ ሳደርግ አንድ ነገር ነው የምፈልገው፣ ያውም ወላ ተጂዱ አክተረሁም ሻኪሪን፣ አብዛኞቻቸው አመስጋኝ ሆነው አታገኛቸውም። እንዳያመሰግኑ አደርጋለሁ ነው። በቃ እንዳያመሰግኑ። የሹክር ተቃራኒ ምንድን መሰላችሁ? በአረበኛ ኩፍር ነው። የሚያመሰግን ሰው አላህ የዋለለትን ጸጋ አወቀ ማለት ነው። ይህን አድርጎልኛል ማለት ይሄ recognition ነው። አላደረገልኝም ማለት ክደት ነው። መካድ ብሎ ማለት ኩፍር ነው። ስለዚህ ኒዕማ የአላህ ጸጋ አንቆጥረውም፣ በጣም ብዙ ናቸው። وإن تعدوا نعمة الله لا تحصوها፣ የአላህን ጸጋ ብትቆጥሩት አትጨርሱትም። ለዚህ ሁላ ለማይቆጠር ጸጋ ግን አላህ ከኛ የሚፈልገው አንድ ነው፣ ሹክር ነው። ሹክር ነው፣ ማመስገን። ስለዚህ እንደ ሙእሚን በዱንያ ላይ በሚኖርበት ጊዜ የሚያጋጥመው ሁለት ነገር ነው፣ ሶስተኛ የለውም። ወይ ጥሩ ነገር ነው አላህን የሚያመሰግንበት፣ ወይ መጥፎ ነው ለእኛ መጥፎ የሚመስል ማለት ነው። በነገራችን ላይ ከአላህ መጥፎ የሚመጣ ነገር የለም። ወሸሩ ለይሰ ኢለይከ፣ ምንም ሸር ከአላህ አይመጣም። ለእኛ መጥፎ መስሎ የሚታየን በዛ ጉዳይ ላይ ሰብር ስናደርግ አላህ ስብሓነሁ ወተዓላ አጅር ይሰጠናል። ለእኛ ሸር ወይም ክፋት አይፈልግም አላህ። እነዚህ መጥፎ መስሎ የሚታዩንም አጅር ማግኛ መንገድ ነው፣ ቅድም እንደጠቀስ ነው። ስለዚህ ወላ ተጂዱ አክተረሁም ሻኪሪን፣ ዓሪፎች አላህን ያወቁቱ የአላህን ስራ በአግባቡ የገባቸው በላእ ሲመጣባቸው አልሐምዱሊላህ ነው የሚሉት። አልሐምዱሊላህ፣ ምክንያቱም የአላህ ስራ ሁላ የሚመሰገን ነው። አልሐምዱሊላህ ረቢል ዓለሚን ስንል አላህ የሚመሰገን ነው፣ የዓለማት ጌታ። ያ እኛ ላይ የመጣ መጥፎ መስሎ የሚታየው ነገር ጥበቡን ስለማናውቀው መጥፎ ነው ብለን እንወስዳለን እንጂ ለሙእሚን ኸይር ነው። ስለዚህ ሰብር እናደርጋለን። ያወቁት ደግሞ ሐምድ ነው የሚያደርጉት፣ ያመሰግኑበታል ማለት ነው። አላህ ስብሓንሁ ወተዓላ ይህንን በዓለማችን ላይ የመጣውን በላእም አላህ ያንሳልን። አላህ ስብሓንሁ ወተዓላ በዚህም ህመም የታመሙትንም አላህ ስብሓንሁ ወተዓላ ያድንልን። በዚህም ህመም የሞቱትን ምእመናን አላህ ስብሓንሁ ወተዓላ በጀነት ይቀበልልን። እንደዚሁም ደግሞ አላህ ስብሓንሁ ወተዓላ ሰብርና ሰልዋን አላህ ይስጠን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم على محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.